በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። በይቅርታውና በቸርነቱ ሰዓተ ሌሊቱን አሳልፎ የቀኑን ብርሃን እንድናይ የፈቀደልን አምላካችን እግዚአብሔር ምስጋና ለእርሱ ይሁን። እግዚአብሔር ቢፈቅድ ዛሬ የምንማርበት የትምህርታችን ርዕስ የሚሆነው ዘምሩ ልብወ፣ በማስተዋል ዘምሩ፣ መዝሙረ ዳዊት መዝሙር 46 ቁጥር 7። ልበ አምላክ ቅዱስ ዳዊት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ዕርገት በዘመረበት በዚህ በመዝሙሩ ውስጥ የጌታን ዕርገቱን ካወሳ፣ በይባቤ በምስጋና በመለከት ድምፅ ማረጉን ከተናገረ በኋላ ዘምሩ ልብወ፣ በማስተዋል ዘምሩ ይለናል። ሞትን ድል አድርጎ ለተነሳው፣ በአብ ዕሪና ለተቀመጠው፣ የተዋረደውን ባህሪያችንን ከፍ ከፍ ላደረገው፣ በሥላሴ መንበር ላይ ላስቀመጠው ለእርሱ በማስተዋል ዘምሩ። እግዚአብሔር ቢፈቅድ ዛሬ የምንመለከተው ይህንን የመዝሙር ክፍል እንደ ቅዱስ ዮሐንስ አፈወርቅ ትርጓሜ ይሆናል። ይህ ታላቅ ሊቅ ይህንን የመዝሙር ክፍል በተረጎመበት ድርሳኑ ያስተማረውን ትምህርት መነሻ አድርገን እንማማራለን። አምላካችን እግዚአብሔር ሁላችንንም ያስተምረን፣ ይምከረን፣ ይገስጸን። ቅዱስ ዮሐንስ አፈወርቅ በማስተዋል ዘምሩ የሚለውን ሲተረጉም በአንደበት ያይደለ በተግባር፣ በድምፅ ያይደለ በሕይወት ዘምሩ ማለቱ ነው ብሎ ተርጉሟል። ስለዚህ ይህንን መነሻ አድርገን እንማራለን። በቁጥር 1 ላይ ቅዱስ ዳዊት በዚህ የመዝሙር ክፍል ኩልክሙ አሕዛብ ጥፍሑ እደዊክሙ ወየብቡ ለእግዚአብሔር በቃለ ትፍሥሕት ይላል። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ፣ እልል በሉ ይላል። ቅዱስ ዮሐንስ አፈወርቅ ይህ ጭብጨባ፣ ይህ እልልታ የተባለው ምንድን ነው ብሎ በጥያቄ ይጀምራል። በዓለም በዘፈን ቦታ የሚደረግ ጭብጨባ አይደለም። የሚቀርብ ጩኸት፣ የሚቀርብ እልልታም አይደለም። ይህ እልልታ፣ ይህ ጭብጨባ ድልን የሚመለከት ነው ይለናል። ጌታችን ኢየሱስ ክርስቶስ በዕርገቱ ያከናወነው የፈጸመው ድልን ነው። ድል ነስቶ፣ ሞትን ድል ነስቶ፣ መቃብርን ድል ነስቶ፣ ኃጢአትን ድል ነስቶ፣ የሰይጣንን ሰራዊት ሁሉ ድል ነስቶ በትንሣኤው ሕይወትን ሰብኮ ነው ወደ ላይ ከፍ ከፍ ያለው። ስለዚህ እልልታው፣ ጭብጨባው ድል አድራጊነቱን የሚያሳይ ነው። የዚህ ታላቅ የሆነውን ክብሩ ከፍ ከፍ ያለውን የዚህን ድል የሚያሳይ ምልክት ነው ይለናል። ጥሪውንም ስንመለከተው ቅዱስ ዮሐንስ አፈወርቅም ይህ ጥሪ ለዓለም ሁሉ የቀረበ ነው ይላል። ኩልክሙ አሕዛብ፣ አሕዛብ ሁላችሁ፣ በምድር ላይ ያላችሁ ሁላችሁ፣ ይሄ ለዓለም ሁሉ የቀረበ ጥሪ ነው። ከዚህ ከድሉ ተሳታፊ ሁኑ።
ከክርስቶስ ከክብሩ ተሳታፊ ሁኑ ብሎ ለዓለም ሁሉ ያቀረበው ጥሪ ስለሆነ አሕዛብ ሁላችሁ ይላል ብሎ ተርጉሟል ቅዱስ ዮሐንስ አፈወርቅ። ሌላው እዚህ ላይም የሚጠቅስልን ቅዱስ ዮሐንስ አፈወርቅ አጨብጭቡ፣ እልል በሉ የሚለውን ቅዱሳት መጻሕፍት በተለያየ ቦታ ጠቅሰውታል። ሊያውም የሚያጨበጭብ እጅ የሌላቸው፣ እልል የሚል አንደበት የሌላቸውን ግዑዛን የሆኑትን ነገር በመጥቀስ ይህ የእግዚአብሔር ድል አድራጊነት፣ የክብሩን ልዕልና፣ የደስታውን ታላቅነት የሚያሳይ ነው ይለናል ቅዱስ ዮሐንስ አፈወርቅ። በመዝሙረ ዳዊት መዝሙር 97 ቁጥር 8 ላይ ያለውን ይጠቅሳል። ቅዱስ ዳዊት በዚህ ክፍል ላይ ወንዞች በአንድነት በእጅ አጨብጭቡ ይላል። ምኖች? ወንዞች፣ እጅ የሌላቸው ወንዞችን አጨብጭቡ፣ ተራሮች ደስ ይበላቸው ይላል። ስለዚህ የክርስቶስ ዕርገቱ፣ ትንሣኤው ማስተዋል ለተሰጠን በአርአያ ሥላሴ ለተፈጠርን ብቻ ሳይሆን ደስታው ለምድር ፍጥረታት ሁሉ የደረሰ ደስታ ነው። ወንዞችን ያስጨበጨበ፣ ተራሮችን ያዘለለ ደስታ ነው። ይሄ ደስታውን ታላቅነት የሚያሳይ ነው። ቅዱስ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 52 ቁጥር 12 ላይ ተራሮችና ኮረብቶች በደስታ ይዘላሉ ይላል። ቅዱስ ዮሐንስ አፈወርቅ የዚህ የነቢዩንም ቃል ያመጣል። ተራሮችና ኮረብታዎች በደስታ ይዘላሉ፣ የሜዳም ዛፎች ሁሉ በቅርንጫፎቻቸው ያጨበጭባሉ ይላል። ያጨበጭባሉ። ስለዚህ አስቀድመው ነቢያት ስለ እልልታው፣ ስለሚቀርበውም ጭብጨባ ይህን ሁሉ የተናገሩት፣ ይህን ሁሉ የዘመሩለት ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ታላቁ ዕርገቱ ነው። ስለ ትንሣኤው ነው። ስለ ትንሣኤው ነው። ይህ ቃል እንደገና አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ የሚለው ቃል ከኃጢአት መመለስንም የሚያሳይ ነው ይላል። አሕዛብ ማለት እነማን ናቸው? ቅዱስ ዮሐንስ አፈወርቅ ሲተረጉም ምን አለ? ቀድሞ በኃጢአት የረከሱ፣ እርግማንን የተመሉ፣ ደምን በማፍሰስ ለጣዖት ልጆቻችሁን በመሰዋት፣ ከተፈጥሮ ሕግ በመውጣት አሳፋሪውን ልማድ ባደረጋችሁበት እጆቻችሁ አሁን ግን አጨብጭቡ። ወደ ሰማይ ላረገው ከፍ ከፍ ላለው ለክርስቶስ አሁን አጨብጭቡ። ያን ሁሉ ኃጢአት፣ ያን ሁሉ ግፍ፣ ያን ሁሉ በደል በፈጸማችሁበት እጆቻችሁ አሁን አጨብጭቡ። ይሄ መመለስን፣ ከኃጢአት መመለስን የሚያሳይ ነው ቅዱስ ዮሐንስ አፈወርቅ። ስለዚህ በትንሣኤው በዕርገቱ አንዱ ከሕይወታችን የሚፈለገው ነገር ለውጥ ነው፣ ለውጥ ነው። ስለዚህ ትንሣኤውንና ዕርገቱን ስናከብር ሕዋሳቶቻችን፣ ሰውነታችን ሁሉ ቀድሞ ይሰራው የነበረውን ክፉን ነገር ሁሉ በመተው ሊሆን ይገባል። አሁን እጆቻችን የሚያጨበጭቡት ለጌታ ክብር ነው። ተመልሰው ወደ ስርቆት፣ ተመልሰው ወደ ዝሙት፣ ወደ መዳራት፣ ተመልሰው ያልተሰጣቸውን ወደ መውሰድ፣ ተመልሰው ወደ ልዩ ልዩ የኃጢአት ሥራ ሊሄዱ አይገባቸው። ወደ ላይ ወደ ሰማይ ከፍ ከፍ ላለው በእልልታ በምስጋና ላረገው ለክርስቶስ የሚያጨበጭቡ የተቀደሱ ሆነዋል ነው ቅዱስ ዮሐንስ አፈወርቅ የሚለን ይህንን። መርገምን በቀመሳችሁበት፣ የስድብ ቃላትን በተናገራችሁበት አንደበት አሁን በደስታ ቃል በድል ዝማሬ እልል በሉ ይላል። ስለዚህ ለአሕዛብ የቀረበው ለሁላችንም የቀረበው ጥሪ ይሄ ነው። ቅዱስ ዳዊት አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃል ለእግዚአብሔር ዘምሩ ሲል ይህንን የሚያስታውስ አንደበታችሁ ቀድሞ መርገምን፣ ቀድሞ ግፍን፣ ቀድሞ ተንኮልን፣ ቀድሞ ሐሜትን፣ ቀድሞ መለያየትን፣ ቀድሞ ዘረኝነትን የሚናገር ነበር። አሁን ግን ክርስቶስ ይህን ሁሉ ኃጢአት ድል ነስቶ ወደ ላይ ወደ ሰማይ ከፍ ስላለ ስላረገ ስለሱ ክብር የሚዘምር እንጂ ተመልሶ እንደዚህ ወዳለው ኃጢአት የሚሄድ አይሁን፣ የሚሄድ አይሁን። ሌላው በዚሁ ቃል ቅዱስ ዳዊት የሚነግረን ነገር ምስጋናው ለማን እንደሚቀርብ ነው። በደስታ ቃል ለማን እልል በሉ ነው ያለው? ለእግዚአብሔር። እዚህ ላይ እግዚአብሔር ብሎ የጠራው እግዚአብሔር ወልድ ኢየሱስ ክርስቶስን ነው ብሎ ተርጉሞልናል። ምስጋናው፣ እልልታው፣ ጭብጨባው የሚቀርበው ለኢየሱስ ክርስቶስ ነው። ለኢየሱስ ክርስቶስ ነው። እዚህ ቦታ ላይ ይህ ምስጋና የሚቀርበው ድሉን የፈጸመው ድሉን ያከናወነው እርሱ ስለሆነ ነው ብሎ ተርጉሞልናል። የማቴዎስ ወንጌል ጌታ ያስተማረውን ትምህርት ይጠቅሳል። ጌታችን ኢየሱስ ክርስቶስ ምን ብሎ ነበረ? ጆሮ የማይሰማ ዓይኖቹ የማያዩ ጋኔን ያደረበትን ሰው ሲፈውሰው አይሁድ ፈሪሳውያን ምን አሉ? ብኤልዜቡል የሚባል የአጋንንት አለቃ አለበት፣ በአጋንንት አለቃ አጋንንትን ያወጣል አሉት። ጌታችን ኢየሱስ ክርስቶስ ምን አላቸው? ሰይጣን ሌላውን ሰይጣን የሚያወጣ ከሆነ መንግስቱ ተለያየች፣ መንግስቱ አትጸና። እኔ ግን አጋንንትን በእግዚአብሔር መንፈስ የማወጣ ከሆነ ግን የእግዚአብሔር መንግስት ቀርባለች ብሎ ከተናገረ በኋላ ምን አለ? ኃይለኛውን ጠላት አንድ ሰው ወደ ኃይለኛ ሰው ቤት ገብቶ ቤቱን ሊበረብር ንብረቱን ሊወስድ ቢፈልግ አስቀድሞ ኃይለኛውን ሰው ያስረዋል። ሳያስረው አይገባም። ይህን ቢያደርግ ኃይለኛ ስለሆነ ይበረታል። ስለዚህ ምን አለ ጌታችን ኢየሱስ ክርስቶስ? ኃይለኛውን ኃይለኛ የተባለውን በሰው ልጆች ላይ ሰልጥኖ የነበረውን ሰይጣንን አስቀድሜ አስረዋለሁ፣ ከሰዎች ሕይወት አስወጥቼ እሰደዋለሁ። ከዚህ በኋላ ምርኮን ወስዳለሁ። ሰይጣን ማርኮን ነበር። የሰው ልጆችን ሁሉ ማርኮ ነበር ሰይጣን ዲያብሎስ። ስለዚህ ጌታችን ኢየሱስ ክርስቶስ ሰይጣን የማረካቸውን ነፍሳት ወደ ላይ ወደ ሰማይ ከማሳረጉ በፊት ምን አደረገ? ኃይለኛውን ወንጀለኛውን በሰው ልጆች ላይ የሰለጠነውን ሰይጣንን አሰረው፣ ከሰዎች ሕይወትም አስወጣው። እንዲህ አድርጎ ድል ላመጣው ኃይለኛውን ላሰረው ለእርሱ ለክርስቶስ የሚቀርብ ምስጋና ነው። ጌታችን ኢየሱስ ክርስቶስ ከተጸነሰበት ቀን ጀምሮ እስከ እርገቱ ድረስ ያደረገልን ነገር አንዱ ይሄ ነው። ከዲያብሎስ ምርኮኝነት ነው ነፃ ያወጣ። ሰይጣን ገና ሕፃናት በእናቶቻቸው ማህፀን ሲጸነሱ ጀምሮ ይቆራኛቸው ነበር። ለዚህ ነው የዕለት ጽንስ ሆኖ በእናታችን በእመቤታችን ሆድ ውስጥ ያደረው፣ የሰይጣንን ቁራኝነት ሊያስለቅቅልን፣ ኃይለኛውን ሰይጣንን በማህፀን እንዳይቆራኘን ሊያደርግ፣ በእኛ ላይ እንዳይበረታ ስልጣን እንዳይኖረው ለማድረግ ነው። ስለዚህ ከጽንሰቱ ጀምሮ እኛ በምናልፍበት በእያንዳንዱ መንገድ እያለፈ የሄደው በዚህ ሁሉ በሕይወታችን ተቆራኝቶን የነበረውን ኃይለኛውን ሰይጣንን ሊያስወግድልን፣ ስለዚህ እንዲህ አድርጎ ጠላታችንን ድል ለነሳው ለእግዚአብሔር ለኢየሱስ ክርስቶስ ምን በሉ? እልል በሉ፣ ምስጋና አቅርቡ ይላል። በእውነት ምስጋና የሚገባው ነው። ምን እያልን ነው የምንዘምረው ብሎ ይጠይቃል ቅዱስ ዮሐንስ አፈወርቅ። ምን እያልን? በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ የተነገረውን ቃል አንስቶ እንዲህ እያልን ነው መዘመር ያለብን ይላል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? አይቴ ሀሎ ቀኖትከ ሞት ወአይቴ መዊኦትከ ሲኦል እያልን ነው መዘመር ያለብን ይላል። አሁን ድል ነሻችን በኢየሱስ ክርስቶስ ድል ስለተነሳ እንዲህ ብለን እንዘምራለን።
ሞት ሆይ መውጊያህ የታል? ሞት ሁላችንንም እየወጋ ይገለን ነበረ። ጽድቅን የሰሩ፣ ለእግዚአብሔር የታመኑ፣ ስለ እግዚአብሔር መስዋዕትነት የተቀበሉ፣ በመጋዝ የተሰነጠቁ፣ ለአናብስት የተሰጡ፣ ልዩ ልዩ መከራን የተቀበሉ ቅዱሳኑን ሳይቀር ሞት ገዝቶ ነበረ። ሞት መውጊያው የበረታ ነበር። አሁን ግን ያንን የሞትን መውጊያ ክርስቶስ ምን አደረገው? ሰበረልን። ሞት በእኛ ላይ ስልጣን የለውም። ወደን ካልተገዛን፣ ወደን ወደ ሞት መንገድ ካልሄድን በስተቀር ሞት አሁን ያለ ፈቃዳችን አይገዛንም። ክርስቶስ በትንሣኤው በዕርገቱ ሞትን ድል ስላደረገ ሲኦልም አፏን ከፍታ ሰውን ሁሉ ትውጥ ነበረ። አሁን ሲኦል ተመዝብራለች፣ በሮቿም ተዘግተዋል። እኛ በፈቃዳችን ሄደን ካልከፈትናቸው በስተቀር፣ እኛ ወደን ፈቅደን ሄደን ካልገባንባት በስተቀር ሲኦል አሁን ስባ ማንንም ያለ ፈቃዱ የምትውጥ አይደለችም። ክርስቶስ ሲኦልን ድል ነስቷታል። ስለዚህ እንዲህ ላደረገው፣ እንዲህ ድል ለነሳው ለእርሱ እልልታ ምስጋና ይገባል ብሎ ቅዱስ ዳዊት አስቀድሞ በትንቢት ተናገረ ይለናል። እዚሁ ላይ ምስጋናችን እንዲያውም ከሕዝበ እስራኤል ምስጋና የበለጠ የተለየ ነው ይለናል። ሕዝበ እስራኤል ጠላቶቻቸው፣ ገዢዎቻቸው 430 ዓመት በቅኝ ገዝተው የያዟቸው ያሰቃዩአቸው ግብፃውያን እግዚአብሔር በ10 መቅሰፍት በ11ኛ በኤርትራ በቀይ ባህር ስጥመት ድል ከነሳላቸው በኋላ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለው አመስግነዋል። ኦሪት ዘጸአት ምዕራፍ 15 ቁጥር 1 ላይ ያለውን ይጠቅስልናል። አሁን ከእነርሱ የእኛ ድል ይበልጣል ይላል። ስለዚህ ከእነርሱ ምስጋና የእኛ ምስጋና የበለጠ ከፍ ያለ መሆን አለበት። ያን ጊዜ የሙሴ እህት ማርያም ከበሮውን ይዛ እስራኤላውያን ድምፃቸውን ከፍ አድርገው በስተኋላቸው በቀይ ባህር ውስጥ ሰጥመው ተንሳፈው የነበሩትን የግብፃውያንን ወታደሮች ፈርዖንን አይተው እግዚአብሔር ይህንን ድል ስላቀዳጃቸው እግዚአብሔርን አመስግነዋል። ከእነርሱ ምስጋና ከእነርሱ ድል የእኛ ድል የእኛ ምስጋና ይበልጣል። ለዚህ ወደ ሰባት ምክንያቶች ይጠቅሳል ቅዱስ ዮሐንስ ሊቁ። አንደኛ የሰጠሙልን ግብፃውያን ወይም ሰዎች አይደሉም፣ አጋንንት ናቸው እንጂ ይላል። ከአጋንንት ሰዎችን ድል መንሳት ይቀላልና ከሰዎች ጠላትነት የአጋንንት ጠላትነት ይከፋልና። ሁለተኛ ድል የተነሳው ፈርዖን ሳይሆን ዲያብሎስ ነው ይላል። የአንድ ሀገር ንጉሥ ሳይሆን የመናፍስት አለቃ ዲያብሎስ ነው። ዲያብሎስ ነው። ድሉ ከፍ ያለ ነው። ድሉ ከፍ ያለ ነው። ሶስተኛ የጠፋው ሰው ሰራሽ የጦር መሳሪያ ሳይሆን በባህሪያችን ሰልጥኖብን የነበረ መርገም ነው ይላል። ክፋት ነው። ከባህሪያችን ጋር ተዋህዶ የነበረው መርገምን ነው ክርስቶስ ያነሳል። ማንም ሊያነሳው ያልተቻለውን የማይቻለው። ስለዚህ የክርስቶስ ድል ከፍ ያለ ድል ነው። ከፍ ያለ ምስጋና ይገባዋል። አራተኛ የተሻገርነው ቀይ ባህርን ሳይሆን ዳግም ልደት በሚገኝበት ጥምቀት የሲኦልን እሳት ነው። የገሃነመ እሳትን እሳት ነው አለ። የተሻገርነው ያንን ባህረ እሳት የእሳቱን ባህር ነው። የእሳቱን ባህር ነው። አምስተኛ የተስፋይቱን ምድር ለመውረስ ሳይሆን በመንግስተ ሰማያት ለዘላለም ለመኖር ነው አለ። ክርስቶስ ድል ያደረገልን ሞትን፣ ሲኦልን፣ አጋንንትን፣ ዲያብሎስን ድል የነሳልን ለምንድን ነው? ምድራዊ ርስት ሊሰጠን አይደለም እንደ እስራኤላውያን።
ምድራዊ ተድላ ደስታ ሊሰጠን አይደለም። ማርና ወተትን ታስገኛለች ወደ ተባለችው ምድራዊት ከነዓን ሊያስገባን አይደለም። ሰማያዊት ስለሆነችው ስለ ክብሯ አንደበት ሊናገር አይምሮ ሊያስብ ስለማይቻለው ስለ ታላቂቱ ሀገር ስለምትመጣው ስለ መንግስተ ሰማያት። ስለዚህ ወደዚህ ቦታ ከፍ ወዳለችው ወደ መንግስተ ሰማያት ሊያገባን እንጂ ይላል። ስድስተኛ መናን ለመመገብ ሳይሆን ስጋውና ደሙን ሊመግበን ነው። እስራኤላውያን ባሕረ ኤርትራን ከተሻገሩ በኋላ በበረሃ ውስጥ የበሉት ከሰማይ የወረደ መናን ነው። በእርግጥ እርሱም በሰው እጅ ያልበሰለ በሰው እጅ ያልተዘጋጀ ከሰማይ የሚወርድ የእግዚአብሔር ድንቅ ስራ ነው። ከዚህ ግን የትኛው ይበልጣል? በዮሐንስ ወንጌል ምዕራፍ 6 ላይ ጌታ እንደተናገረ አባቶቻችሁ በበረሃ መና በሉ፣ ከሰማይ የወረደላቸው መና በሉ። አሁን ግን እኔ ለሰው ልጆች የሕይወት እንጀራ ለመሆን ከሰማይ ወርጃለሁ አለ። ስለዚህ የሚበልጠው ስጋውና ደሙን ሰጠን። የሚበልጠውን ስጋውና ደሙን ሊሰጠን ድል የነሳው ክርስቶስ። በመጨረሻም እስራኤላውያን በበረሃ ውስጥ የጠጡት ከአለት የፈለቀ ውሃን ነው። ይሄም ድንቅ ተአምር፣ ድንቅ ተአምር። እግዚአብሔር ከደረቅ አለት ውስጥ ንጹህ ጥምን የሚቆርጥ ውሃን አፍልቆላቸው አጠጥቷቸዋል። ከዚህ የሚበልጠው ግን ትልቁ ድል ክርስቶስ በመስቀል ላይ ሲሰቀል ይላል ዮሐንስ አፈወርቅ፣ ከጎኑ የወጣውን ደም ነው የምንጠጣው። አለት ከተባለ ከክርስቶስ ከጎኑ የሚፈልቀውን ደም ነው የምንጠጣው። ስለዚህ ለእኛ የተሰጠው ክብር ታላቅ ነው። እኛ የተጎናጸፍነው ድል ከፍ ያለ ነው፣ ከፍ ያለ ነው። ስለዚህ ከእስራኤላውያንም አብልጠን እግዚአብሔርን በትንሣኤው በዕርገቱ ላጎናጸፈን ድል ምስጋና ልናቀርብለት ይገባል። ክብርና ምስጋና ለእርሱ ይሁን። በቁጥር 2 ላይ ቅዱስ ዳዊት ምን አለ? እስመ ልዑል ወግሩም እግዚአብሔር ወንጉሥ ዐቢይ ውእቱ ላዕለ ኩሉ ምድር። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና ይላል። ታላቅ ንጉሥ ነውና። ዮሐንስ አፈወርቅ እዚህ ቦታ ላይ የአብ አንድያ ልጅ ክርስቶስን ዝቅ የሚያደርጉ ሰዎችን ያሳፍራቸዋል። አዎ፣ በዚህ ቦታ ላይ ክርስቶስ ምን ተባለ? ታላቅ ንጉሥ ተባለ። አዎ፣ አሁን እግዚአብሔር ወልድ እኛን ለማዳን ባህሪውን ዝቅ አድርጎ የፈጸመውን የትህትና ስራ ብቻ እየተመለከቱ እርሱ ክርስቶስን ከባህሪ አባቱ ከአብ ዝቅ የሚያደርጉ ሰዎች ይፈሩ። ምክንያቱም ታላቅ ንጉሥ ተብሏል። እግዚአብሔር አብ እግዚአብሔር ብቻ በሚጠራበት ስም ተጠርቷል። እንዲያውም እዚህ ላይ ምን አለ ቅዱስ ዳዊት? እግዚአብሔር ልዑል ግሩምም ነውና፣ ግሩምም ነውና። ቅዱስ ዮሐንስ አፈወርቅ በመስቀል ላይ ሲሰቀል፣ ጎኑ ሲወጋ፣ በጦር ሲወጋ፣ የእሾህ አክሊል ሲደፉበት፣ ይህንን እያየህ ይህንን እየተመለከት፣ ሲራብ ሲጠማ እያየህ፣ ይህንን እያየህ ይህንን እየተመለከት ሕሊናህ አይቸገር። ግርማ መለኮት የተለየው ሩቅ ብእሲ ሰው ብቻ አይምሰልህ፣ አይምሰልህ። ይህንን የሚያደርገው እኛን ለማዳን ስለ ትህትናው ነው። በመስቀል ላይ ሲሰቀል ግን ራሱን ዝቅ አድርጎ እጆቹን በመስቀል ላይ ሲሰቀል እንደገና በላይ በሰማይ ላይ ያሉት ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ እሱ በመስቀል ላይ ሲሞት ሙታን ሲነሱ፣ እሱ በመስቀል ላይ ሲቸነከር መቃብር ሲከፈት፣ አለቶች ሲሰነጠቁ፣ ይህንን እያየህ አምላክነቱንም ተረዳ፣ ታላቅ ንጉሥ መሆኑን እወቅ። ክርስቶስ ወደ መቃብር ሲወርድ ወደ ጨለማው ሁሉ ሲሄድ በዚህ ሁሉ ሕሊናህ ጥያቄ አይጠይቅ፣ አይረበሽ። ይህንን የሚያደርገው ጨለማውን ሊያስወግድ ነው። ቅዱስ ዮሐንስ አፈወርቅ እንዲያውም ወንጌላዊ ዮሐንስ ምዕራፍ 1 ቁጥር 5 ላይ የጠቀሰውን ኃይለ ቃል ያነሳል። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ስለዚህ ወደ መቃብር ወደ ጨለማው የወረደው በመቃብር ውስጥ ያለውን ጨለማ ሊያስወግድ ሊያሸንፍልን፣ በመቃብር ውስጥ ፈርሰን በስብሰን እንዳንቀር ነው፣ እንዳንቀር። ለዚህ ነው ወደ መቃብር ወርዶ በመቃብር ውስጥ ያለው ሙስና መቃብርን አጥፍቶ በኃይሉ በስልጣኑ ሞትን ድል አድርጎ የተነሳው። ጨለማው መቃብሩ ሊያሸንፈው የማይችል ድል አድራጊ ስለሆነ አጋንንት ይፈሩታል። በፍርድ ቀንም የሚገለጠውን ግርማውን ስናስብ ይህ ሁሉ እንዴት የሚደንቅ ነው ይላል። በተለይ ደግሞ በፍርድ ቀን ሲገለጥ በዙፋኑ ተቀምጦ ቅዱሳን መላእክት ከበውት እያመሰገኑት ሕያዋንና ሙታን የተባሉ ጻድቃንና ኃጥአን ለፍርድ በፊቱ ቆመው በዚያች ዕለት የሚገለጠውን ግርማውን ታላቅነቱንማ እንዴት አድርገን እናስበዋለን? ስለዚህ ጌታችን ኢየሱስ ክርስቶስ ይህን ያህል ድንቅ ይህን ያህል ታላቅ አምላክ ነው ብሎ ቅዱስ ዮሐንስ አፈወርቅ ይመሰክርልናል። ከዚሁ ጋር አያይዞ ምን ይላል? አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ። ቅዱስ ዮሐንስ አፈወርቅ ይሄ ስለ ሐዋርያት የተነገረም እንደሆነ ተርጉሞልናል። ሰቃዮቹን አይሁድን፣ ከሳሾቹን ፈሪሳውያንን ከነዚህ ወገን አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን ይላሉ ሐዋርያት። ሁሉም በእጃቸው ሰጥቷቸዋል። አሁን በእርገቱ ከማረጉ በፊት ለሐዋርያት የሰጣቸው ስልጣን ይሄ ነው። ስልጣንን ሁሉ ለእነሱ አስረክቦ ነው ወደ ላይ ከፍ ከፍ ያለው። በምድር ላይ ያለችውን ቤተ ክርስቲያን እርሱን ተክተው እንዲመሯት እንዲያስተዳድሯት። ይህን ካለ በኋላ ነው ምን ያለው? አርገ እግዚአብሔር በይባቤ። ቅድም ዲያቆናቱ በቅዳሴው መካከል በምስባክ ያቀረቡልን ዝማሬ አርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ፣ ወእግዚእነ በቃለ ቀርን፣ ጌታችንም በመለከት ድምፅ አረገ አረገ። እንግዲህ ቅዱስ ዳዊት ይህን መዝሙር የዘመረው ስለ ጌታችን ክብርና ስለ እርገቱ ነው ያልነውም ለዚህ ነው። በዚህ ቦታ ላይ ግልጽ አድርጎልናል። እግዚአብሔር በእልልታ ጌታችን በመለከት ድምፅ አረገ አረገ። በዚህ ቦታ ላይ ቅዱስ ዮሐንስ አፈወርቅ አረገ ተባለ እንጂ አሳረጉት አላለም ብሎ የጌታ እርገት ከእርሱ በፊት ከነበሩት ቅዱሳን እርገት የተለየ መሆኑን ይነግረናል። ኤልያስን ምሳሌ አድርጎ ያመጣል። ኤልያስ ወደ ላይ ወደ ሰማይ ሲያርግ መላእክት ናቸው ያሳረጉት። የሚያሳርገው ይዞት ወደ ላይ ወደ ሰማይ ይዞት የሚወጣ የእሳት ሰረገላ ተልኮለት ነው ያረገው። ኤልያስ በራሱ ስልጣን አላረገም አላረገም። ስለዚህ መላእክት አሳረጉት ተባለ። ጌታችን ኢየሱስ ክርስቶስ ግን ራሱ አምላክ ራሱ እግዚአብሔር ስለሆነ ምን ተባለ? አረገ አረገ። በራሱ ስልጣን ወደ ላይ ወደ ሰማይ ከፍ ከፍ አለ። ወንጌላዊው ሉቃስም ቅድም በቅዳሴው መካከል የንፍቁ ቄስ ባነበቡልን በምዕራፍ 1 የሐዋርያት ሥራ ምዕራፍ 1ን ስንመለከት ጠንቅቆ የተናገረውን ሉቃስ ወንጌላዊውን ጠቅሶ ቅዱስ ዮሐንስ አፈወርቅ ያስተምረናል። ቅዱስ ሉቃስ ምን አለ? ይህንንም እየነገራቸው ከፍ ከፍ አለ፣ ደመናም ተቀበለችው፣ እነርሱም ወደ እርሱ እያዩ ወደ ሰማይ አረገ አረገ። በራሱ ስልጣን አረገ፣ ከፍ ከፍ አለ። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ቁጥር 9። ጌታችን ኢየሱስ ክርስቶስ ሲያርግ እዚህ ላይ የተነገረው በእልልታና በመለከት ድምፅ ተብሏል። ዮሐንስ አፈወርቅ ጌታችን ሲያርግማ ፍጹም ጸጥታ ነበረ። ሐዋርያት በተደሞ ነበር የነበሩት። ቅድም ሲነበብ ሰምታችኋል። በቅዳሴው መካከል እያናገራቸው እየባረካቸው ነው ከመሃላቸው ተለይቶ ከፍ ከፍ ያለው። ስለዚህ በፍጹም ተደሞ ሆነው በጸጥታ ሆነው ይመለከቱ ነበር። እንዲያውም ደመና ራሱ ተቀብለው ከዓይናቸው ከተሰወረ በኋላ ዓይኖቻቸውን ከሰማይ መንቀል አልቻሉም ነበር፣ አልቻሉም ነበር። ይህን ያህል ተመስጠው ነበር። ቅዱሳን መላእክት፣ ሁለት መላእክት መጥተው እናንተ እዚህ ቆማችሁ ዓይኖቻችሁን ወደ ላይ አንጋጣችሁ እያያችሁ ምን ትሰራላችሁ ብለው እስኪቀሰቅሷቸው፣ ከተደሞ ከጸጥታ ውስጥ እስኪያወጧቸው ድረስ፣ መላእክት መጥተው እስኪቀሰቅሷቸው ድረስ በፍጹም ጸጥታ ውስጥ ነበሩ። የነበሩትም 11 ሰዎች ናቸው ከእመቤታችን ጋር። ከበሮ የሚመታ፣ እልል የሚል፣ የሚያጨበጭብ ሰው አልነበረም። በእልልታ በመለከት ድምፅ አረገ የተባለው ምኑን ነው ብሎ ይተረጉማል ቅዱስ ዮሐንስ አፈወርቅ። ቅድም ከላይ ቁጥር 1 ላይ የተመለከትነውን አሁን አያይዘን እናያለን። ከላይ ከፍ ብለን ስንመለከት ለእግዚአብሔር ምን በሉን የተባለው? በእጆቻችሁ አጨብጭቡ፣ በአንደበታችሁ እልል በሉ ተብሏል። ያ እልልታ ያ ጭብጨባ ድል አድራጊነቱን የሚያሳይ ነው ብለን፣ ስለዚህ ፍጹም ድል አድርጎ ድል ማድረግ ባለበት ስልጣን ወደ ላይ ወደ ሰማይ ከፍ ከፍ ማለቱን የሚያሳይ ነው ይላል። ይህንንም ከእስራኤላውያን ታሪክ ወስዶ ያስተምራል። እስራኤላውያን ለጦር ሲሰለፉ ጠላቶቻቸውን ድል የሚነሱት ጦር ወርውረው ብቻ አልነበረም። በእልልታ፣ በጭብጨባ፣ በመለከት ድምፅ ነበረ ጠላቶቻቸውን ድል የሚነሱት። እስራኤላውያን ወደ ጦር ሜዳ ሲመጡ ያንን የመለከቱን ድምፅ ሲነፉ፣ እልል ሲሉ፣ ሲያጨበጭቡ ሲያጨበጭቡ፣ ካህናቱ ታቦቱን፣ የቃል ኪዳኑን ታቦት ተሸክመው ሲሄዱ ጠላት ይሸበር ነበረ። ደንግጠው ወደ ኋላቸው ይሸሹ ነበረ። የኢያሪኮ ግንብ በመጽሐፈ ኢያሱ ምዕራፍ 6 ላይ ስንመለከት ያ ታላቅ ግንብ፣ የዛች የታላቅ ከተማ ግንብ የፈረሰው በጩኸት ነው። የፈረሰው በእልልታ ነው። የፈረሰው በዝማሬ ነው። በዝማሬ ነው። እስራኤላውያን ካህናቱ ታቦቱን ይዘው ፊት ለፊት እየሄዱ መለከት እየነፉ እልል ሲሉ ነው የፈረሰው። ጠላት የተሸነፈው በዚህ ነው። ድል ያደረጉት በእልልታ ነው። በእልልታ። ስለዚህ በእልልታ በመለከት ድምፅ አረገ ማለት ልክ እንደዛው፣ ልክ እንደዛው ፍጹም ድል አድርጎ ድል ማድረግ ባለበት ስልጣን ወደ ላይ ወደ ሰማይ ከፍ ከፍ አለ ብሎ ተርጉሞታል። በመለከት ድምፅ ሌላው የተባለውም የቅዱሳን ሐዋርያት ስብከት ነው። እነዛ 11ዱ ብቻቸውን ለብቻቸው በምስጢር ያዩት፣ ጌታ ሲያርግ ሕዝብ ተሰብስቦ አይደለም ያዩት፣ 11ዱ ብቻ ናቸው። የ11ዱ ብቻ ያዩት ግን በ11ዱ አልቀረም፣ አልቀረም። ነገስታቱ ሁሉ ሰሙት። የምድር ኃያላን አደመጡት። ከምድር ዳርቻ እስከ ዓለም ዳርቻ ያለ ሕዝብ ሁሉ ሰማው፣ ሰማው። ስለዚህ ልክ የመለከት ድምፅ ሲነፋ ከሩቅ እስከ ሩቅ ያሉ ሰዎች እንደሚሰሙት ድምፁ፣ የመለከት ድምፅ የተባለው ስለ ጌታ ስለ ኢየሱስ ክርስቶስ ድል አድራጊነት፣ ስለ ትንሣኤው፣ ስለ ዕርገቱ የሰበኩት የሐዋርያት ስብከት ነው ይላል። ቅዱስ ዳዊትም ከዚህ ጋር የተስማማ ቃል ተናግሯል። ምዕራፍ 18፣ መዝሙር 18 ላይ ያስተማሩት ትምህርት፣ የተናገሩት ቃል እስከ ምድር ዳርቻ ወጣ ብሎ ተናግሮ መስክሮላቸዋል፣ መስክሮላቸዋል። ስለዚህ ወደ መጨረሻው ክፍል ስንሄድ ምን አለ ቅዱስ ዳዊት? እንዲህ ላደረገ፣ ጠላትን ድል ለነሳ፣ ሞትን ለሻረ፣ ኃጢአትን ለደመሰሰ፣ ክብርን ላጎናጸፈ፣ ድልን ለሰጠ ለእርሱ ምን እናድርግ? ዘምሩ ለአምላክነ ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለጌታችን ዘምሩ፣ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና። አሁን ጌታችን ኢየሱስ ክርስቶስ አምላክነቱ ጌትነቱ ለምድር ሁሉ ተገልጧል። መድኃኒትነቱ ለምድር ሁሉ ነው። ለምድር ሁሉ ነው። ለአንድ ወገን ለአንድ ሕዝብ አይደለም፣ አይደለም። ስለዚህ ምን አለ? ዘምሩ ልብወ፣ በማስተዋል ዘምሩ፣ በማስተዋል ዘምሩ። ይህንን ያለው የቅርቡን ትርጉም ስንመለከት ይህን ሁሉ ያደረገውን ነገር እያስተዋላችሁ አመስግኑት። ይህ ጌታ ያደረገውን ነገር በየቀኑ ተማሩት፣ በየቀኑ አስተውሉት። ጌታ ያደረገውን ነገር አስተውሉት ማለት ነው። ምክንያቱም ያደረገልን ነገር እኮ ቀላል ነገር አይደለም። ቅዱስ ዮሐንስ አፈወርቅ በዚህ በሃይማኖተ አበው ምዕራፍ 68 ላይ ያደረገውን ነገር ፍጹም እያደነቀ ይናገራል። በዕርገቱ ያደረገልንን ነገር እንዲህ ይላል። ወይቤሎ ንበር በየማንየ ዝንቱ ሥጋ ዘሰምዐ ቅድመ ዘይብል መሬት አንተ ወትገብእ ውስተ መሬት። ይህንን ና በቀኜ ተቀመጥ የሚለውን ስጋ ቀድሞ ምን ብሎት ነበረ? መሬት ነህና ወደ መሬት ትመለሳለህ ብሎት ነበር። አፈር ነህ፣ ወደ አፈርነት ትመለሳለህ ብሎት ነበር። አሁን ጌታ ወደ ላይ ወደ ሰማይ ከፍ ከፍ ያለው ያረገው የእኛን ስጋ ተዋህዶ ነው። ስጋችንን በመቃብር ጥሎት አልተነሳም። ከተነሳ በኋላ እዩኝ ዳሱኝ ያለው ስጋ ፍጹም እንደተነሳ ሊያስረዳን ስጋችንን ወደ ላይ ወደ ሰማይ ከፍ ከፍ አደረገው። በአበ ዕሪና አስቀመጠው። በአበ ዕሪና አስቀመጠው። ወይእዜሰ ለዝ ሥጋ ኢአከሎ ይኩን መልዕልተ ሰማያት ባሕቲቱ። ለዚህ ስጋ ከሰማያት በላይ መውጣት ብቻ አልበቃውም ይላል። አልበቃውም። ሰማይን ሰንጥቆ ወደ ላይ ከፍ ማለት ብቻ አልበቃው። ወኢቆመ ኀበ መላእክት፣ መላእክት ባሉበትም አልቆመም፣ አልቆመም። ወኢአከሎ ዝንቱ ክብር አላ ኮነ መልዕልተ መላእክት። ይህ ብቻ አልበቃው፣ ከመላእክት ሁሉ በላይ ሆነ እንጂ፣ ከመላእክት ሁሉ በላይ ሆነ እንጂ። የትኛው ስጋ? የትኛው ስጋ? አፈር ነህ፣ ወደ አፈርነት ትመለሳለህ የተባለው ስጋ እርሱ ተዋህዶት ከሰማያት በላይ ከመላእክትም በላይ ሆነ። ወተለዓለ ዲበ ሱራፌል፣ አጠንተ መንበር ከሆኑት መንበሩን ከሚያጥኑት ከሱራፌል ሁሉ በላይ ሆነ። ወዐርገ ወኮነ መልዕልተ ሊቃናት፣ ሊቃናት ከሚባሉ መላእክቱ ሁሉ በላይ ከፍ ከፍ አለ። ወኢአከሎ ይዕርግ ላዕለ፣ እንዲህ ወደ ላይ መውጣት ብቻ አልበቃውም አለ። እስከ ዐርገ መልዕልተ መንበረ መንግሥት ወነበረ ዲቤሁ፣ በመንግስቱ ዙፋን ላይ ወጥቶ እስኪቀመጥ ድረስ ይህን ያህል ከፍ አደረገው። አሁን ከሥላሴ መንበር የሚበልጥ ምን አለ? ምን አለ? የሥላሴ መንበር ያለበትን ሰማይ የሚያውቀው የለም። መላእክትም አይገቡበትም፣ አይደርሱበትም፣ አይደርሱበትም። የእኛን ባህሪ ግን እንዲህ ከፍ ከፍ አደረገው፣ በሥላሴ መንበር አስቀመጠው፣ አስቀመጠው። ስለዚህ ትምህርቱ ቁም ነገሩ ምንድን ነው? ይህንን ልብ በል። ዘምሩ ልብወ፣ በማስተዋል ዘምሩ የተባለው ይህንን አስተውል። ይህንን አስተውለህ ጌታ ከፍ ከፍ ያደረገው፣ ከመላእክት በላይ ከፍ ከፍ ባደረገው፣ ይህን ያህል ባከበረው በስጋህ ላይ ኃጢአትን አታሰልጥን። ይህንን ስጋህን መልሰህ ለበደል፣ ለዝሙት፣ ለክፋት፣ ለተንኮል፣ ለቂም፣ ለዘረኝነት ማደሪያ አታድርገው፣ ማደሪያ አታድርገው። እግዚአብሔር አክብሮታልና። ስለዚህ እንዲህ ጌታ ያከበረው እንዴት መልሰን በኃጢአት እናዋርደዋለን? ክርስቲያኖች፣ እንዲህ ጌታ ያከበረውን እንዴት ለኃጢአት ተገዥ እናደርገዋለን? እንዲህ ክርስቶስ ሞት ድል ነስቶለት፣ ሞትን ድል ነስቶለት ወደ ላይ ወደ ሰማይ ከፍ ከፍ ያደረገውን ስጋችንን እንዴት ለሞት ተገዢ እናደርገዋለን? ዲያብሎስን ድል ከነሳው በኋላ እንዴት ለዲያብሎስ እንገዛለን? እንገዛለን። ስለዚህ ለኃጢአት የሚገዛ ሕይወት ሊኖረን አይገባም። ዘምሩ ልብወ ማለት ይሄ ነው። ለዚህ ነው ቅዱስ ዮሐንስ አፈወርቅ በድምፅ ብቻ ሳይሆን በተግባር በስራ ዘምሩ ማለት ነው ብሎ ተርጉሞታል። በአንደበት ብቻ ሳይሆን በሕይወት ዘምሩ፣ በሕይወት ዘምሩ። ስለዚህ ክርስቲያኖች በዓሉን ስናከብር፣ የጌታን ዕርገት ስናከብር አንደበታችን ብቻ ሳይሆን ስራችንም አብሮ ይዘምር። ስራችንም የክርስቶስን ነገር ይናገር፣ ይመስክር። እውነተኛ ሞት በላያችን ላይ ስልጣን እንደሌለው ስራችን ይመስክር፣ ሕይወታችን ይናገር። ከሞት በላይ መሆናችንን፣ ኃጢአትን ድል መንሳታችንን፣ የክርስቶስ ገንዘቦች እውነተኛ ክርስቲያኖች መሆናችንን ሕይወታችን ይናገር፣ ሕይወታችን ይመስክር፣ ሕይወታችን ይመስክር። አንደበታችን ድምፃችን ብቻ አይደለም፣ እልልታና ጭብጨባው ብቻ አይደለም፣ ሕይወታችንም ይመስክር። ይህን ለማድረግ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ፣ የእርሱን ቃል መስማት፣ ለቃሉ መታዘዝ ይገባል። ቅዱሳን ሐዋርያት የጌታን ዕርገት ካዩ በኋላ በደስታ ወደ ኢየሩሳሌም ተመለሱ ነው የሚለን። ሉቃስም በጻፈልን በሐዋርያት ሥራ ላይ ጌታችን ኢየሱስ ክርስቶስ ያዘዛቸው ቃል ምንድን ነው? የአንደበቴን ቃል ስሙ አስተውሉ፣ ስሙ አስተውሉ። ስለዚህ ዕርገቱን ስናከብር ጌታ ያዘዘን፣ ጌታ ከኛ ሕይወት የሚሻው የሚፈልገው ትልቁ ነገር ምንድን ነው እንበል። ያም ንስሐ ገብቶ ከእግዚአብሔር ጋር ታርቆ ስጋውን በልቶ ደሙን ጠጥቶ ኃጢአትንና ዲያብሎስን ድል መንሳት፣ ዳግመኛ ለፍርድ የሚመጣውን ክርስቶስን በተስፋ መጠበቅ ነው። አምላካችን እግዚአብሔር ለዚህ ሕይወት የተዘጋጀን ያድርገን። የመጣውን መዓት በምሕረቱ ይመልስልን። እግዚአብሔር ይታረቀን። ስለ እናታችን ስለ እመቤታችን ስለ ድንግል ማርያም፣ ስለ ጸናው ቃል ኪዳኗ፣ ስለማይሻረው ስለማይታበለው ቃል ኪዳኗ ብሎ ሁላችንንም ይቅር ይበለን። በምሕረት ገጹ ሁላችንንም ይመልከተን። ወስብሐት ለእግዚአብሔር።